ሰላም ቅዱሳን እንዴት ናችሁልኝ? የጌታ ጸጋና ሰላም ይብዛላችሁ። ሳምንታዊ ፕሮግራማችንን በዚህ ሰዓት እንጀምራለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ቅዱሳን ሁላችሁ ክብር ለእግዚአብሔር ይሁን። የጌታን መምጣት የምትጠባበቁ በዓለም ዙሪያ ያላችሁ ወንድሞቼና እህቶቼ፣ አባቶች ሁሉ ጌታ ኢየሱስ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ይህንን ጊዜ ደግሞ የሰጠን እግዚአብሔር የተባረከ ይሁን። ሃሌሉያ። አምላካችን በዛም በዚህም የሚናገርበት መንገድ አለና ልባችንን ከፍተን ከጠበቅነው እግዚአብሔር የሚለን ነገር አለ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ወደ አንተ ትናፍቃለች ይላል። ጌታ ይመስገን። ነፍሴ ወደ አንተ ትናፍቃለች። ስለዚህ የምንናፍቀው ነገር አለ። ክብር ለእግዚአብሔር ይሁን። የምንናፍቀው ነገር አለ። ዛሬም በቃል ውስጥ የአምላካችንን ድምፅ እንሰማለን። እርሱ ደግሞ ያንጸናል፣ ያበረታናል፣ ደግሞ ያቆመናል። ጌታ ይባረክ። ዛሬ የምንካፈለው ቃል ሐጌ ምዕራፍ 1 ላይ ያለውን ነው። ልባችሁን በመንገዳችሁ ላይ አድርጉ። ልባችሁን በመንገዳችሁ ላይ አድርጉ ይላል። ስሙ ይባረክ። ልባችሁን በመንገዳችሁ ላይ አድርጉ። ስለ ልብ ስናስብ ብዙ ነገር አለ። ማቴዎስ ላይ ልብህ ባለበት መዝገብህ ደግሞ በዛ ይሆናል። ልብህ ባለበት መዝገብህ በዛ ይሆናል። ክብር ለእግዚአብሔር ይሁን። አሜን ነው። ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ እኔ ስፍራን ሄጄ አዘጋጅላችኋለሁ። ዛሬ እግዚአብሔር የሚያዘጋጅልን ስፍራ ላይ ነው ልባችን ሊሆን የሚገባው። ጌታ ይመስገን። በላይ ወደሚሰራልን፣ በላይ ወደሚጠብቀን ክብር ያንን ልንናፍቀው ይገባል። ያንን ስንናፍቅ ነው ይህንን መልካሙን ስራ ለመስራት የምንችለው። ጌታ ይባረክ። አሜን ነው። ስራችን እግዚአብሔርን ማምለክ ነው። ክብር ለኢየሱስ ይሁን። አሜን ነው። ስራችን የእግዚአብሔርን ስራ መስራት ነው፣ ማምለክ ነው። የእግዚአብሔርን ቤት መስራት ነው። ሰዎችን ደቀ መዛሙርት ማድረግ ነው። ጌታ ይመስገን። ስራችን ቅዱስ መስዋዕት አድርጎ ራሳችንን ማቅረብ ነው። ስራችን መልካምን ነገር ማድረግ ነው። ጌታ ይባረክ። ስራችን ጌታን መጠበቅ ነው ወገኖች። አሁን ዛሬ ደግሞ በዚህ ክፍል ላይ ልባቸውን በመንገዳቸው ላይ እንዲያደርጉ እግዚአብሔር ይገርመኛል። የሰራዊት ጌታ እግዚአብሔር ይላል። የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ጌታ ይባረክ። አሜን ነው። ልባችሁን በመንገዳችሁ ላይ አድርጉ። እግዚአብሔር በሰጣችሁ ነገር ላይ፣ እግዚአብሔር በተናገራችሁ ነገር ላይ፣ ልታደርጉ በሚገባው ነገር ላይ የአባታችሁን ፍቃድ እንድታደርጉ ልባችሁ በመንገዳችሁ ላይ አድርጉ ይላቸዋል። በዚህ ክፍል ላይ እስራኤል ልባቸውን በመንገዳቸው ላይ አላደረጉ። ማድረግ የሚገባቸውን ነገር አላደረጉ። ወገኖች መቅደም የሚገባውን ነገር አላደረጉ። ጽድቁንና መንግስቱን ፈልጉ ሁሉም ይጨመርላችኋል ይላል የእግዚአብሔር ቃል። ስሙ ይባረክ። ሁሉ ይጨመርላችኋል። የእግዚአብሔርን የጽድቅ የሆነውን ነገር፣ መልካሙን ነገር፣ የእግዚአብሔርን ቤት ስራ ችላ ብለውት ነው። ስለዚህ በነቢዩ በሐጌ በኩል ይህ መልእክት መጣ። ኢያሱና ዘካርያስ ብዙ ብለዋል፣ ብዙ አስተምረዋል። ግን ሰው ልቡን ሊመለስ አልቻለም። ወገኖች ሁኔታዎች አይደሉም፣ የፖለቲካ ሁኔታ አይደለም፣ የተለያየ ነገር አይደለም። ከባቢሎን ከተመለሱ በኋላ እንዲሰሩ ተፈቅዶላቸዋል። መሰዊያውን ሰርተው መሰረቱን አቁመው ትተውታል ለ2 ዓመት ወገኖች። ስለዚህ ለ2 ዓመት ከሰሩ በኋላ አቁመውት ነበር። ለ16 ዓመት የራሳቸውን ነገር ብቻ እያደረጉ ነበር የነበሩት። እንቀጥለዋለን። እንጸልይና አንድ ዝማሬ ሰምተን ወደ እግዚአብሔር ቃል እንሄዳለን። ክፍሉን እያወጣችሁ እያነበባችሁ ከዝማሬው ጋር እግዚአብሔርን እናመልካለን። ክብር ለኢየሱስ ይሁን። መጀመሪያ እንጸልይ፣ ጊዜውን ለመንፈስ ቅዱስ አሳልፈን እንስጥ።
የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ይህንን ጊዜ የሰጠህን አንተ ነህ። መልካምነትህ በጎነትህ እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ስፍራ ይለቀቅ። ሃሌሉያ። መልካሚቷ እጅ በመካከላችን በኢየሱስ ስም ትምጣ። ጌታ እግዚአብሔር ሆይ አንተን እንድናመልክ፣ የቤትህን ስራ እንድንሰራ፣ ሰዎችን ደቀ መዛሙርት እንድናደርግ እግዚአብሔር ሆይ ስራችን አንተን መጠበቅ ነው። አንተን እንድንጠብቅህ እግዚአብሔር ሆይ በታማኝነት እንድንጠብቅህ እግዚአብሔር አምላክ ሆይ ራሳችንን ዕለት ለቅዱስ መስዋዕት አድርገን በፊትህ ማቅረብ የሚገባን ስራችን ነው። መልካሙን ስራ ለመስራት ተፈጥረናል። ይህም ስራችን ነው። ለመልካም ስራ ተፈጥረናል። ስራችን ማምለክ ነው። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ይህንን ችላ ባልንበት ነገር ላይ ዛሬ ደግሞ በቃልህ በኩል አልፈ ልትናገረን፣ ልትመክረን፣ ልታቆመን ስለመጣህ እናመሰግንሃለን። ይህንን የማይወድ ማንኛውም የጠላት ስራ በኢየሱስ ስም የተመታ ይሁን። ችለተኝነትን፣ ደካማነትን፣ ዝለትን ሁሉ በላያችን ላይ የሚያመጣ ማንኛውም የጠላት ስራ በኢየሱስ ክርስቶስ ስም የተመታ ይሁን። ግሩም እጅ በመካከላችን ትለፍ። የሚያነቃ የእግዚአብሔር መንፈስ በየጓዳችን ይለቀቅ። ክብር ለመንፈስ ቅዱስ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማና ቀጥታ ወደ ክፍሉ እንሄዳለን። ጌታ ኢየሱስ ይባርካችሁ። አብረን እናምልክ። ሃሌሉያ።
ሃሌሉያ! ክብር ለኢየሱስ ይሁን። ሙሽራችን ጌታ ኢየሱስ ይመጣል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደሱ ያለ ማንም የለም ወገኖች። ሃሌሉያ! እርሱ ለኛ መልካም አባት ነው። እሱ ለኛ መልካም ርሩ ቸር ጌታ ነው። ዛሬ ያደረሰን እግዚአብሔር ስሙ ይባረክ። ዛሬም በቸልተኝነት የእግዚአብሔርን ስራ እንዳንሰራ እግዚአብሔር ወደ እኔና እናንተ በቃሉ በኩል መጥቷል። ጌታ ይመስገን። በተለይ ስለ ልብ ስናነሳ ልባችን ለእግዚአብሔር የተሰጠ እንዲሆን እግዚአብሔር ይፈልጋል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ ርቋል። በከንፈር በአንደበት ብዙ ነገሮች ማድረግ ይቻላል። ብዙ ነገሮችን መስራት ይቻላል። እግዚአብሔር ግን ልብን ነው እግዚአብሔር የሚመለከተው። በልባችን ነው የጌታንን መምጣት የምንጠባበቀው። በልባችን ውስጥ ሆነን በልባችን እግዚአብሔርን በፍጹም ነፍሳችን ስናመልከው በድል እንወጣለን፣ በድል እንገባለን። ጌታ ይባረክ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በልቧም አሰበች ይላል። አሜን ነው። በልቧም አሰበች፣ ጨርቁን ሄጄ ብነካው ምን ሆናለሁ? እፈወሳለሁ አለች። ክብር ለኢየሱስ ይሁን። በልባችን እንድናስብ እግዚአብሔር ይፈልጋል። በልባችን ውስጥ ያለውን ነው እግዚአብሔር የሚመለከተው። እግዚአብሔር ልብንና ኩላሊትን ይመረምራል። ከአንደበት የሚወጣውን ነገር አይደለም፣ በውስጥ ያለውን ነገር ያውቃል። ኢየሱስ ጌታ። በውስጣችን ያለውን ነገር እግዚአብሔር ይመለከታል። እናንተ የእፉኝት ልጆች መልካሙን ነገር እንዴት አወቃችሁ? በልባችሁ ይሄ ነገር እንዴት ሞልቶ ፈሰሰ? መልካሙን ነገር ለማድረግ እንዴት ተነሳችሁ ይላችኋል። እናንተ የእፉኝት ልጆች ለምን በልባቸው ውስጥ የሞላው ክፋት ሆኖ ሳለ እንዴት እንደዚህ ልታደርጉ በጣም ተገርመው ወገኖች፣ እናንተ የእፉኝት ልጆች ወገኖች። ስለዚህ ከልብ ጋር እግዚአብሔር ጉዳይ አለ። ከልብ ጋር ጉዳይ አለው። በዚህ በሐጌ መጽሐፍ ላይ ይህንን ነው የምንመለከተው። ልባችሁን በመንገዳችሁ ላይ አድርጉ ይላል። ሃሌሉያ። አሁን እግዚአብሔር በውጪ ያለውን የሚሰሩትን ነገር አይደለም ያየው። በውጪ ያላቸውን ነገር አይደለም። በአንደበታቸው ያለውን ነገር አይደለም። በአንደበታቸው የሚያወሩትን ችግር አይደለም እየተናገረ ያለው። በልባቸው ውስጥ ያለውን ነገር ነው እግዚአብሔር የሚናገራቸው። ልባቸው ከእግዚአብሔር ጋር አይደለም። እዚህ ልባችሁን በመንገዳችሁ ላይ አድርጉ እያለ ወደ እስራኤል ሕዝብ እግዚአብሔር ሲመጣ እናያለን። ከባቢሎን ከወጡ በኋላ የእግዚአብሔርን ቤት ለመስራት ችላ ብለውት ነበር ወገኖች፣ ችላ ብለውት ነበር። እስቲ ላንብብላችሁ ክፍሉን። ሃሌሉያ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። ማን? የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። በውኑ የኔ ቤት ፈርሶ ሳለ እናንተ፣ እንደገና ደግሞ አለው፣ እናንተ፣ እኛ፣ አንቺ፣ ሁላችን፣ እናንተ የራሳችሁን በተሸላለሙ ቤቶች ለመኖር ጊዜው ነውን? አሁንስ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂት አገባችሁ፣ በልባችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም። ደሞዙን የተቀበለን ሰው በቀዳዳ ከረጢት እንደሚያደርገው ደሞዙን ተቀበላችሁ። እንዲህ ናችሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። አሁን ውጪ በሚሰራው ስራ አይደለም፣ ውጪ የሚያደርጉት ነገር አይደለም። በልባቸው ውስጥ የእግዚአብሔርን ነገር ችላ ብለውት ነበር። ውስጣቸው ተጠቅጥቆ የሞላው ነገር የራሳቸው ጉዳይ ነው። የራሳቸው ቤት ጉዳይ ነው። ወገኖች ከባቢሎን ከመጡ በኋላ የእግዚአብሔርን ቤት መሰረቱን ጀምረው ነበር የተውት።
አልቀጠሉትም። ለ16 ዓመት የእግዚአብሔር ቤት አልተሰራም። ምንም አይነት ችግር አልነበራቸውም። ግን ምክንያት ያቀርባሉ። ብዙ ምክንያቶችን ያቀርባሉ። በመካከላቸው ባለው ነገር ምክንያቶችን ያቀርባሉ። ይህ አይሰራም። ጊዜው ነው አሁን የእግዚአብሔር ስራ እንዲሰራ እያሉ እነ ኢያሱ ብዙ ይሉ ነበር። ግን አሁን የእግዚአብሔር መንፈስ መጣ። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ መጣ የእግዚአብሔርን ቤት እንዲሰሩ። ኢየሱስ ጌታ ነው። እነሱ ችላ ብለው ነበረ። የራሳቸውን ቤት ይሰሩ ነበረ ወገኖች፣ የራሳቸውን ቤት ያሳምሩ ነበረ። ግንቡን ሲሰሩ የእግዚአብሔርን ስራ ችላ አሉት። የራሳቸውን ጉዳይ ሲሰሩ የእግዚአብሔርን ነገር ችላ አሉት። ደከሙ ወገኖች። ለራሳቸው ብዙ ነገሮችን ማድረግ ጀመሩ። ለብዙ ዓመታት የነሱን ሲገነቡ ነበረ። የፈራረሰውን ድሮ የፈራረሰውን ነገር እያዩ እንደገና ማንሳት ጀመሩ የራሳቸውን ነገር። የእግዚአብሔርን መሠዊያ ብቻ ሰርተው ነበር ያቆሙት ወገኖች። ጊዜው አይደለም ይሉ ነበር። ግን ተፈቅዶላቸዋል። በመንግስት ደረጃ በባቢሎን ደረጃ ተፈቅዶላቸዋል የእግዚአብሔርን ነገር እንዲሰሩ፣ ማምለኪያቸውን እንዲሰሩ። ግን የነሱ ችግር ነበረ። ይህን ነገር እንዳያደርጉ፣ የእግዚአብሔርን ቤት እንዳይሰሩ፣ ማምለኪያውን እንዳይሰሩ ችላ ብለው ነበር። ለራሳቸው እንጨት እየቆረጡ ያመጣሉ፣ የራሳቸውን ነገር ይገነባሉ፣ ይዘራሉ፣ ይበላሉ፣ ይጠጣሉ። ግን አይረኩም ነበረ። ደሞዛቸውን በቀዳዳ ከረጢት እንደሚያደርጉ ነበር። እንቅልፍ አይወስዳቸውም፣ እረፍት የላቸውም፣ ሰላም የላቸውም ወገኖች። ለምን? የእግዚአብሔር የሆነውን ነገር ዘንግተውት ነበረ፣ ችላ ብለውት ነበረ። ለዚህ ነው ልባችሁን በመንገዳችሁ ላይ አድርጉ፣ ይህ መንገዳችሁ አይደለም። ይህ ልታደርጉት የሚገባው መንገዳችሁ አይደለም። መንገዳችሁ እግዚአብሔርን ማምለክ ነው። መንገዳችሁ የእግዚአብሔርን ስራ መስራት ነው። ክብር ለእግዚአብሔር ይሁን። እሱን ማምለክ ነው። እሱ ነው መቅደም ያለበት። እናንተ ግን የራሳችሁን አስቀደማችሁ። ወደ ተራራው እየወጣችሁ እንጨት እያመጣችሁ ቤታችሁን ትሰራላችሁ። ቸልተኛ ሆናችኋል፣ ተነሱ ይላችሁ። ይህንን የሚናገረው የሰራዊት ጌታ እግዚአብሔር ነው፣ ሌላ ሰው አይደለም ወገኖች። የሚሰሩትን ነገር ሁሉ እየዘረዘረ ቤታችሁን እየሰራችሁ ይላችሁ። ትዘራላችሁ፣ ታደርጋላችሁ፣ ምንም በቀዳዳ ከረጢት እንደሚደረግ ነው። ይሄዳል፣ ንፋስ ይወስደዋል ወገኖች፣ ንፋስ ይወስደዋል። መቅደም ያለበት ነገር የእግዚአብሔር የሆነ ነገር ነው። መንግስቱ ነው፣ ቤቱ ነው። ቤቱ መሰራት አለበት። እናንተ እኮ የተለየ ሌዋዊ ናቸው፣ የቃል ኪዳን ህዝብ ናችሁ። እኔን ሳታመልኩ መኖር አትችሉም። ሳትዘምሩ መኖር አትችሉም። በገና ሳትደረድሩ መኖር አትችሉም። ስለ ፍቅሬ ሳትናገሩ መኖር አትችሉም። የታለ ቦታችሁ? መሰብሰቢያችሁን አፈረሳችሁ። ስሩ፣ ተነሱና። በቸልተኝነት አፈረሳችሁ፣ ዘነጋችሁ። ተነሱና የእግዚአብሔርን ቤት ስሩ ይላቸዋል። እግዚአብሔር ነው ይህንን የሚለው፣ ሌላ ሰው አይደለም። ስለ በዋቃቸው፣ ስለ ልብሳቸው፣ ስለ ነገራቸው ሁሉ የሚናገረው እግዚአብሔር ነው። የኔን ነገር ችላ ብላችሁ የእናንተን ነገር መስራት ጀምራችኋል። እባካችሁ ተነሱ፣ ልባችሁን በመንገዳችሁ ላይ አድርጉ። ዮሐንስ ላይ እንደዚህ ይላል፣ እኔ መንገድና እውነት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። ሰዎች በክርስቶስ ላይ እንዲሆኑ እግዚአብሔር ይፈልጋል። አሜን ነው። የመንግስቱን ስራ እንድንሰራ እግዚአብሔር ይፈልጋል ወገኖች። ምስጋናን እንድናቀርብ ይፈልጋል። እውነትን እንድንናገር ይፈልጋል። በእውነት እንድንኖር ይፈልጋል። ቅዱስ መስዋዕት አድርገን ራሳችንን እንድናቀርብ እግዚአብሔር ይፈልጋል። ሃሌሉያ።
ዛሬ ቤት አይደለም የሚሰራው ወገኖች፣ ህንፃ አይደለም የሚሰራው ወገኖች፣ እኛ ነን በእግዚአብሔር ቃል ልንሰራ የሚገባን እኛ ነን። በዝማሬ በአምልኮ ልንሰራ ልንገነባ የሚገባን እኛ ነን። በእግዚአብሔር ቃል ልንሰራ የሚገባ እኛ ነን። ወደ ጸሎት ስፍራችን እንድንመለስ እግዚአብሔር ይፈልጋል። ወደ ቃሉ እንድንመለስ እግዚአብሔር ይፈልጋል። ይህንን ችላ ብለናል። መንገዳችንን ዘንግተናል። ኢየሱስን ዘንግተናል። ወደ መንገዳችን እንድንመለስ እግዚአብሔር ይፈልጋል። ወደ እውነት እንድንመለስ እግዚአብሔር ይፈልጋል። የራሳችንን ግንቦች እየሰራን ነው። ውድድር ውስጥ ገብተናል። ፉክክር ውስጥ ገብተናል። አጥር አለን፣ ቅጥር አለን። ያንን ነው የምንሰራው። የእግዚአብሔርን ነገር ትተናል። እንደዛ ነው ይሄ ክፍል የሚለን ለኛ በተለይ በአዲስ ኪዳን ላለን ሰዎች እንድንነሳ እግዚአብሔር ይፈልጋል። ጊዜው ነው። ቀን ሳለ የአባታችንን ፍቃድ እንድናደርግ እግዚአብሔር ፍቃዱ ነው። ነገሮች አንድ ቀን ያከትማሉ፣ ያበቃሉ ወገኖች፣ ይቆማሉ። አንድ ቀን እንድንነሳ እግዚአብሔር ይፈልጋል። እንድንነሳ እግዚአብሔር ይፈልጋል። እንድንቆም እግዚአብሔር ይፈልጋል። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ በውኑ የኔ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? በጣም የተሸላለሙ ቤቶች ወገኖች፣ የእግዚአብሔር ቤት እኮ ሳይሰራ ለ16 ዓመት ለረጅም ዓመታት የእነሱ ቤት ሲያሳምሩ ነበረ። እርስ በርሳቸው ሲወዳደሩ ነበረ። ውድድር ውስጥ ገብተዋል። የልባቸውን ጌታ አምላካቸውን መንገዳቸውን ስተዋል። ወገኖች ይሄ የምናየው ነገር ሁሉ ኃላፊ ነው። ልብህ ባለበት መዝገብህ በዛ ይሆናል። ልባችን የት ነው ያለው? መዝገባችን የት ነው ያለው? ዛሬ በምድር ወይስ በላይ? እግዚአብሔር ፊት በሚጠብቀን ነው ወይ መዝገባችን? ያንን ለማድረግ እግዚአብሔር ዛሬ የእግዚአብሔርን ስራ እንድትሰራ እግዚአብሔር ይፈልጋል። ይህንን ቃል ማለት አልፈልገውም፣ ግን ቃሉ በቸልተኝነት የሚሰራ እርጉም ይሁን። እንድንነሳ እግዚአብሔር ይፈልጋል። ይሄ የምታየው ነገር ሁሉ አላፊ ነው። ወርቁም ብሩም ሁሉም ነገር አላፊ ነው፣ ቀሪ ነው ወገኔ፣ ቀሪ ነው ወገኔ። የእግዚአብሔርን ስራ እንድትሰራ እግዚአብሔር ይፈልጋል። በጸሎት ቢሆን ባለህ ነገር ቢሆን የእግዚአብሔርን ስራ ለመስራት መነሳት እግዚአብሔር ይፈልጋል ከኔና ከናንተ። ስለዚህ የግድ እግዚአብሔር ይሄንን ተናገራቸው። ጊዜው ነው አሁን ናቸው። ጊዜው ነው አሁን የአዲስ ኪዳን ጊዜ ነው። የስራ ጊዜ ነው። የመንፈስ ቅዱስ ጊዜ ነው። መንፈስን እንዳናጠፋ ተነስተን እንድንሰራ እግዚአብሔር ይፈልጋል። ወደ ተራራ ውጡ፣ እንጨቱንም አምጡልኝ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ ደግሞም እመሰገናለሁ። እናንተም ብዙ ተስፋ አደረጋችሁ፣ እነሆ ጥቂት ሆነ። ቤትም በገባችሁ ጊዜ እፍ አልኩበት ይላል። እፍ አልኩበት። ስለዚህ ሰማይ በላያችሁ ጠልን ከልክለዋል፣ ምድሪቷን ፍሬዋን ከልክላለች። እየተሰራ ብዙ ነገር እየተደረገ ምድር ላይ ጠል የለም፣ በረከት የለም፣ ፈውስ የለም፣ መዳን የለም። ለምን? ሰዎች የራሳቸውን ጉዳይ ስለሚያደርጉ እንዴት ፈውስ ይመጣል? እንዴት ጉብኝት ይመጣል? እንዴት የበረከት ዝናብ ይመጣል? ደስ የሚያሰኝ ዝናብ እንዴት ይመጣል? እንዴት ደመና ይመጣል? ሰዎች በራሳቸው ፍልስፍና ውስጥ ገብተዋል፣ ውድድር ውስጥ ገብተዋል። ወገኖች የእግዚአብሔር ስራ የሚሰራው በመንፈስ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሰላትያም ልጅ ዘሩባቤል፣ ታላቁም ካህን የኢዮሳዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል የአምላካቸውንም የእግዚአብሔር እንደላከው ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ ይላል። እግዚአብሔር መልእክተኛውን ሐጌን በእግዚአብሔር መልእክት በሕዝቡ እኔ ከእናንተ ጋር ነኝና ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ፣ ይሄ ነው ደስ አለቃ፣ የሰላትያል ልጅ የዘሩባቤልን መንፈስ፣ የታላቁንም መንፈስ፣ የጻድቅንም መንፈስ፣ ሃሌሉያ፣ የቀሩትንም ሕዝብ ሁሉ መንፈስ አነሳሳ። ሃሌሉያ። የቀሩትንም ሕዝብ መንፈስ ሁሉ አነሳሳ። የሁሉንም መንፈስ እግዚአብሔር አነሳሳ። አሜን ነው። የእግዚአብሔር መንፈስ ሲመጣ፣ መልእክቱ ሲመጣ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ሲሆን ምን ይሆናል መሰላችሁ? ያነቃቃል። ሃሌሉያ። የሕዝቡ መንፈስ ሁሉ ተነቃቃ። ያሰራቸው ስራት ተፈታ፣ ዝለታቸው ተነሳ። የእግዚአብሔር መንፈስ ሲመጣ ወገኖቼ ሰው ሁሉ ይነሳል የእግዚአብሔርን ስራ ለመስራት። ኢየሱስ ጌታ ነው። የእግዚአብሔርን ስራ ለመስራት ተነሱ። በመንገዳቸው ላይ ገቡ። በትክክለኛው መንገድ ላይ ገቡ። ወገኔ አንዳንድ ጊዜ ይሄ በምድር ላይ የምናያቸው ነገሮች መንገዶቻችንን ሊሰውሩብናል። መንገዶቻችንን ይሰውሩብናል። ምን ማድረግ እንዳለብን ያጠፉብናል። ወገኖች ያጠፉብናል። መንገዶቻችንን ያጠፉብናል። ስለዚህ ነብዩ መጥቶ ተናገረ። መንገዳችሁን ሰልሉ አላቸው። ወደ መንገዳችሁ ተመለሱ አላቸው። ልባችሁን በመንገዳችሁ ላይ አድርጉ፣ መንገዳችሁን እወቁ። ምንድነው መንገዳችን ዛሬ? ወዴት ነው እየሄድን ያለነው? ወዴት ነው እየተጓዝን ያለነው? ወገኖች ይሄ የምናየው ነገር ሁሉ አላፊ ነው። ሰለሞን ሲናገር ሁሉ ከንቱ ከንቱ የከንቱ ከንቱ አለ። ኢየሱስ ጌታ ነው። አሜን ነው። ጽድቁና መንግስቱን መፈለግ እግዚአብሔር ሁሉን ነገር ይጨምራል። ክብር ለኢየሱስ ይሁን። የትኛውን ነው ዛሬ እያስቀደምን ያለነው? የትኛውን ነገር ነው ችላ ብለን ትተን ሌላ ነገር ውስጥ የገባንበት ነገር የትኛው ነው? የተጠራንበት ዓላማ መንገዳችን የቱ ነው? ዛሬ ወደዛ እንድንመለስ ነው እግዚአብሔር የሚፈልገው። የእግዚአብሔር መንፈስ ለዛ ነው የሚቀሰቅሰን፣ የሚያነሳሳን ለዛ ነው፣ እንድንነሳ ነው የሚያደርገን የእግዚአብሔር መንፈስ። ኢየሱስ ጌታ ነው። እንነሳ ወገኖች፣ እንደገና የእግዚአብሔርን ስራ ለመስራት እንደገና መነሳት ያስፈልገናል። የእግዚአብሔርን ቤት ለመስራት ተነሱ። ሃሌሉያ! የአምላካቸውን የሰራዊት ጌታ እግዚአብሔርን ቤት ለመስራት ተነሱ። ሃሌሉያ! ደስ ይላል ወገን። የከተማን ቅጥር ከመገንባት ይልቅ፣ ከተማን ከማስዋብ ይልቅ ወገኔ ልብ ወደ መንገዱ ተመልሶ የእግዚአብሔርን ስራ መስራት ትልቅ ነገር ነው፣ ክብር ነው። ያ ነው የሚያስታውቅብህ። ልብህ በዛ እንደሆነ ያስታውቃል። በሰማይ እንደሆነ ያስታውቃል። እኛ ምድራዊ አይደለንም። የእግዚአብሔርን መንግስት የምናውጅ የእግዚአብሔር ልጆች ነን። የተላክን የተቀመጥን እዚህ ምድር ላይ የተለየን መልካሙ ስራ ለመስራት የተፈጠርን ሰዎች ነን። ለማምለክ የተፈጠርን ሰዎች ነን እግዚአብሔርን። ወገኔ ቢቻላችሁ ጥቂት ቢኖራችሁ ይሻላል ይላል እንደውም የእግዚአብሔር ቃል። እግዚአብሔር ከባረከ፣ እግዚአብሔር ከሰጠ፣ እግዚአብሔር ከጎበኘ በዛም እንድታገለግል ነው። በዛም የእግዚአብሔርን ቤት እንድትሰራ ነው። በዛም ወንጌልን እንድትሰራ ነው እግዚአብሔር የሚባርክህ ወገኔ። ካለበለዚያ ግን ከንቱ ነው፣ የከንቱ ከንቱ ነው፣ ልፋት ነው። ትተኸው ትሄዳለህ። ለነገ የምትለው ነገር ሁሉ ይቀራል። ነገ በልቼ ጠግቤ እኖራለሁ ለምትለው ነገር ሁሉ ይቀራል፣ አላፊ ነው። የማያልፈውን የእግዚአብሔርን ስራ ቀን ሳለ ዛሬ የአባታችንን ፍቃድ እንድናደርግ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ምንድነው ዛሬ አንደኛ የሆነብህ ነገር? ምንድነው ዛሬ አንደኛ የሆነብህ ነገር? ስምህ ነው? ዝናህ ነው? ገንዘብህ ነው? የቱ ነው አንደኛ የሆነብህ ነገር? እነዚህ ሰዎች የራሳቸውን በመስራት እያሳመሩ ለረጅም ዓመት የእግዚአብሔርን ቤት ችላ ብለው ነገ እያሉ ነገ ዛሬ ጊዜው አይደለም ነገ እያሉ የእነሱ ሲጨምር የእግዚአብሔር ቤት ግን ታች ሲሆን አምልኮ ሲቀንስ ቅዱስ መስዋዕት አድርጎ ሰው ራሱን ማቅረብ ሲያቅተው የእግዚአብሔርን ቤት መስራት ሲያቅተው እግዚአብሔርን መጠበቅ ሲያቅተው ሲደክም ሲዝል ወገኔ ይህ ሁሉ ነገር እንደገና እንዲነሳ እግዚአብሔር ይፈልጋል። እንደገና እንድንነሳ እግዚአብሔር ይፈልጋል። እንደገና እንድናጥን እግዚአብሔር ይፈልጋል። እንደገና እንድንቆም፣ እንደገና እንድንታደስ እግዚአብሔር ይፈልጋል። ለአላፊ ነገር አንባክን ወገኖች። አላፊ ነው ሁሉ ነገር። ሁሉ ነገር ከጌታ ጋር ሲሆን ነው ጥሩ። ከእግዚአብሔር ስራ ጋር ሲሆን ነው ጥሩ ወገን። ካለበለዚያ ግን ትንቢት ይመጣብናል፣ ነቢያት ይመጡብናል። ተነሱ ይላል፣ የእግዚአብሔርን ስራ ስሩ ይላሉ እንደ ሐጌ። እነዚህ ሰዎች ወዲያውኑ ሰሙ ወገኖች፣ ተመለሱ። የሚሄዱበት መንገድ ልክ እንዳይደለ አወቁ። የራሳቸውንም ቤት መስራት ቢገባቸው ኑሮ ቢያስፈልጋቸውም ግን የእግዚአብሔርን ነገር መዘንጋት እንደሌለባቸው አወቁ ይላል። ሰሙ የእግዚአብሔርን ድምፅ፣ ለመስራት ተነሱ። በቆረጡ ጊዜ የእግዚአብሔር መንፈስ በእነሱ ላይ ፈሰሰ፣ አብረው ለመስራት ተነሱ ይላል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለመስራት እንድንነሳ እግዚአብሔር ይፈልጋል። እንድንቆም እግዚአብሔር ይፈልጋል። እግዚአብሔር መልካም አምላክ ነው ወገን። ዛሬም ይሰራል፣ ነገም ይሰራል፣ ሁሌም ይሰራል። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም ወገኖች። ክብር ለእግዚአብሔር ይሁን። አሁንም ግን በዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁ ካህን የዮሳዴቅ ልጅ ሆይ ኢያሱ በርታ፣ እናንተም ያገሩ ሕዝብ ሆይ ሁሉ በርቱ፣ ስሩ። ሃሌሉያ! የሚገርም ነው፣ የሚገርም ነው። በብሉይ ኪዳን ኢየሱስ ጌታ ነው። ሁላችሁም ተነስታችሁ ስሩ። ኢያሱም ዘካርያስም ሁሉም ተነስታችሁ፣ ዘሩባቤልም ሁላችሁም ተነስታችሁ የእግዚአብሔርን ስራ ስሩ። ህዝቡን ሁሉ በርቱ። ሃሌሉያ! የእግዚአብሔር መንፈስ ሲመጣ አንዱን ብቻ አይደለም የሚያበረታ፣ ሁሉን ያበረታል። የእውነት መንፈስ ሲመጣ፣ ከላይ የሆነ መንፈስ ሲመጣ፣ የሰፈር ያልሆነ መንፈስ ሲመጣ ሁሉን ያበረታል። ኢየሱስ ጌታ ሁሉን ያስነሳል። በብሉይ ኪዳን እንደ አካል ሆነው ሲሰሩ አይገርምም? በተለይ በዚህ በአዲስ ኪዳን ተሰውሮብናል የአካል ስራ። ሰይጣን ደብቆብናል ወገኖች፣ ሰውሮብናል ወገን። እዚህ ቦታ ላይ ግን ሁሉም የእግዚአብሔርን ስራ ለመስራት በመንፈስ ታጠቁ ይላል። መንፈሱ አስነሳቸው ይላል። ሃሌሉያ! አንዱ እንጨት ሲያመጣ፣ አንዱ ሚስማር፣ አንዱ መዶሻ፣ አንዱ ሌላም ሌላም ሲያደርግ የእግዚአብሔርን ስራ ለመስራት ተነሱ። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ክብር ለኢየሱስ ይሁን። በመንፈሴም በመካከላችሁ አኖራለሁ። መንፈሴን በመካከላችሁ አኖራለሁ። በእግዚአብሔር መንፈስ የእግዚአብሔር ስራ ይሰራል። የእግዚአብሔር መንፈስ ካለ ሁሉን ያንቀሳቅሳል። ሃሌሉያ! ሁሉን ያንቀሳቅሰዋል። ሃሌሉያ! የእግዚአብሔር መንፈስ ሃሌሉያ! ህዝቡም ሁሉ ሃሌሉያ እግዚአብሔርን ስራ ለመስራት ተነሱ። ብሩም የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ በዚህ በሁለተኛው ቤቴ ክብሬ ይመጣል። ሃሌሉያ! ብሩም የኔ ነው ወርቁም የኔ ነው፣ ክብሬ በዚህ ቦታ ላይ ይመጣል ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ! ክብሬ ይገለጣል። አሜን ነው። በአንድነት ሰው ሲሰራ፣ በአንድነት ሲነሳ፣ ያ መንፈስ ሲያስነሳ፣ ሃሌሉያ የእግዚአብሔር ክብር ቤቱን ይሞላዋል። ሃሌሉያ! ክብሩ ቤቱን ያናውጠዋል። ክብሩ ቤቱን ይሰራል። ሃሌሉያ! መንፈሱ ይሰራል። አሜን ነው። ይኸውላችሁ ያነሳሳው የእግዚአብሔር ድምፅ ነው ወገን፣ ሐጌ አይደለም፣ ኢያሱ አይደለም ወገኖች፣ እግዚአብሔር መንፈስ ነው ያነሳሳ፣ ዘሩባቤልም አይደለም። የእግዚአብሔር መንፈስ ነው ያስነሳቸው። አሜን ነው። ቤትን የሚያስነሳ፣ ቤተክርስቲያንን የሚያስነሳ፣ እሳት የሚያደርግ የእግዚአብሔር መንፈስ ነው። አሜን ነው። በእነዚህ ሰዎች ውስጥ አልፎ እግዚአብሔር መንፈሱ በሐጌ ውስጥ ትንቢቱ መጣ፣ መልእክቱ መጣ። እነ ኢያሱ ያስተምሩ ነበር ሰው እንዲነሳ፣ ይህ ነገር የእግዚአብሔር መንፈስ ነው። ትምህርት ያስተምሩ፣ አነሳሱ የእግዚአብሔር ቤት ለመስራት። ክብር የእግዚአብሔር መንፈስ ህዝቡን ሁሉ አነሳሳ፣ ቀሰቀሰ። ሃሌሉያ። ስለዚህ ክብር ለመንፈስ ቅዱስ ይሁን። አሜን። ስለመጣ ኢየሱስ ጌታ። ለዚህ ነው በአዲስ ኪዳንም እኔ እሄዳለሁ አላቸው፣ መንፈሴን እልካለሁ፣ እሱም መንፈስ ሳትቀበሉ እንዳትወጡ ስለ እኔ ትናገራላችሁ። ክብር ለእግዚአብሔር። የእግዚአብሔር መንፈስ ነው ስለ ክርስቶስ እንድንናገር የሚያደርግ። አሜን ነው። ክብር ለኢየሱስ ይሁን። በመስቀል ላይ የተሰራውን ስራ እንድንናገር የሚያደርገን የእግዚአብሔር መንፈስ ነው። ከኛነታችን የሚያወጣ፣ ከችኩልነታችን የሚያወጣ፣ ከፍርሃት የሚያወጣ የእግዚአብሔር መንፈስ ነው። ደፋሮች የሚያደርግ የእግዚአብሔር መንፈስ ነው። ኢየሱስ ጌታ። ስለዚህ የእግዚአብሔር መንፈስ መጣ፣ የእግዚአብሔርን ቤት ሰሩት። ወገኖች ዛሬ በአዲስ ኪዳን እንዲህ አይነት ህንፃ አይደለም እግዚአብሔር የሚፈልግ። ትልቅ ህንፃ building እንድንሰራለት ወይም ጨርቅ ጫካ አምጥተን እንድንሰራ አይደለም። ዛሬ ወይም እዚህ አሜሪካ ምድር ወይም ኢትዮጵያ ምድሯን እንድንወርስ፣ አፈሯን ምድሯን እንድንወርስ አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ የሰዎችን ልብ ወደ ክርስቶስ እንድንማርክ እግዚአብሔር ጠርቶናል። ክብር ለእግዚአብሔር። ያ ነው ስራችን። ሰዎችን ቅዱስ መስዋዕት አድርገን በእግዚአብሔር ቃል አውጀን ጌታ በዝማሬ በቃሉ ተሞልተው ወደ እግዚአብሔር ቅዱስ ሙላት እንዲደርሱ፣ አሜን ነው። የእግዚአብሔር የክብር ዕቃ እንዲሆኑ፣ የእግዚአብሔር ቤት እንዲሆኑ፣ እግዚአብሔር ጌታ ኢየሱስ እንደተናገረው እኔ ሰው በሰራው ውስጥ አልኖርም፣ ራሱ በሰራው በመስቀሉ ስራ በሰራው ውስጥ መኖር ይፈልጋል። ስለዚህ ሰዎች ጌታን እንዲቀበሉ ወደ ክርስቶስ እንዲመጡ ይህንን የመንግስት ስራ እንድንሰራ እግዚአብሔር እኔና እናንተን በዚህ ስፍራ አስቀምጦ ነው። ክብር ለኢየሱስ ይሁን። መልካሙን ስራ እንድንሰራ በክርስቶስ እንደገና ተፈጥረናል። Build እንድናደርግ የሰውን አካል፣ ቤተክርስቲያንን አካል build እንድናደርግ እግዚአብሔር ጠርቶናል። በአንድነት እንድንሰራ እግዚአብሔር ጠርቶናል። ወገኖች ኢየሱስ ጌታ ነው። አንድ ላይ ተያይዘን በአንድ ልብ እንድንሮጥ እግዚአብሔር ጠርቶናል። ሃሌሉያ። ጸጋ ስጦታዎች ልዩ ልዩ ናቸው። እነዛ በአንድ ላይ ሆነን እንድንሰራ፣ እንደ አካል እንድንሰራ እግዚአብሔር ጠርቶናል። ቤቱን እንድንሰራ እግዚአብሔር ጠርቶናል። አሜን ነው። ቅዱስ ቅዱስ የሚባልበትን፣ ስሙ የሚጠራበትን፣ ጸጋና እውነትን ተሞልቶ የሚያድርበትን ቤት በክርስቶስ ደም እየቀደስን እየዋጀን ወደ ጸጋ ዙፋኑ እንድናመጣ እግዚአብሔር በዚህ ዘመን ይህንን እኛን የአዲስ ኪዳን ሰዎች በደሙ የዋጀንን እኛን ቅዱሳን ሕዝቦች፣ ሃሌሉያ፣ በእርሱ የተለየን የታጠብን፣ በደሙ የታጠብን የተመረጥን፣ ድካማችንን ያስወገደልን፣ ስለኛ በመስቀል ላይ የሞተ የናዝሬቱ ኢየሱስ ይህ ስራ እንድንሰራ፣ መልካሙን ስራ እንድንሰራ እኔና እናንተን ተጠርተናል። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ጸልዩ። ወገኖች ስራው ብዙ ነው፣ ስራው ብዙ ነው ወገኖች። በሰዎች ልብ ላይ የምንዘራውን ነገር እግዚአብሔር ይፈልጋል። መልካም ዘር እንድንዘራ እግዚአብሔር ይፈልጋል። ኢየሱስን እንድንናገር እግዚአብሔር ይፈልጋል። ዛሬ ችላ ብለን በራሳችን ጎዳና የሄድንበት ጊዜው አይደለም ብለን እንደዚህ 16 ዓመት 20 ዓመት ዝም ብለን የራሳችንን ጎዳና የምንጠበጥብ፣ በብዙ ነገር የተሸነፍን ዛሬ እንድናሸንፍ እግዚአብሔር ቃሉን ልኮልናል። እንድንመለስ እግዚአብሔር መንፈሱን ልኮልናል። ወደ እርሱ እንመለስ። እግዚአብሔር ደግሞ በሕይወታችን ታላቅን ነገር ያደርጋል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም።
ወገኖች እግዚአብሔር ይሰራል። ዛሬ እግዚአብሔር ይሰራል። ልባችንን በመንገዳችን ላይ እናድርግ። ኢየሱስ ጌታ ነው። ልባችንን በመንገዳችን ላይ እናድርግ። አስደናቂ ነገር እግዚአብሔር ይሰራል። ይሄንን እኔ አምናለሁ። ሃሌሉያ! እንደሚያደርግ ክብር ለኢየሱስ ይሁን። እንደሚሰራ አምናለሁ። ወገኖች እግዚአብሔር ታላቅን ነገር ያደርጋል። ዛሬም በመካከላችን አለ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታ ኢየሱስ ሆይ እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። ዛሬም በዘመናችን አንተ አስደናቂ ነገር ታደርጋለህ፣ ደግሞም ትሰራለህ። በጌታ በኢየሱስ ክርስቶስ ከራሳችን መስመር ጌታ፣ ከራሳችን ጎዳና፣ ከራሳችን አስተሳሰብ እግዚአብሔር አውጥተህ ልባችንን በመንገዳችን ላይ እንድናደርግ፣ በአንተ ሐሳብ ላይ እንድናደርግ ጌታ ሆይ የአባታችንን ፍቃድ እንድናከናውን መንፈስ ቅዱስ ሆይ በጌታ በኢየሱስ ስም አግዘን። በኢየሱስ ስም እንደገና መነሳት ይሁንልን። ይህ የሚያነሳ የእግዚአብሔር መንፈስ በኢየሱስ ስም ያገኘን፣ እያንዳንዳችንን ይንካን። ሃሌሉያ። በደካማው ጎናችን አልፎ ታላቅ ነገር እንዲሰራ በኢየሱስ ስም ለመንህ። ሃሌሉያ። ጸጋህን አብዛለን በጌታ በኢየሱስ ክርስቶስ ስም። የተሰወረብን የተደበቀብን ነገር ሁሉ፣ ጠላት የሰረቀን ነገር ሁሉ፣ ምርኮ ሁሉ በኢየሱስ ስም ይመለስ። በጌታ በኢየሱስ ስም ይመለስ። እግዚአብሔር ሆይ ከፍ ከፍ በል። አሁንም ወንድሞቼን እህቶቼን እኔ አላውቅም በምን ጎዳና እንዳሉ ጌታ ሆይ ግን ማስነሳት ትችላለህ። መንፈስ መቀስቀስ ይችላል። ጌታ ሆይ መንፈስ ስፍራ አይወስነውም፣ በሁሉ ቦታ አለ። በኢየሱስ ስም ጌታ ሆይ በዚህ በዘመኑ መጨረሻ በኢየሱስ ስም ሕዝብ እንዲቀሰቀስ እለምናለሁ። ሃሌሉያ። ዘመኑን እንዋጅ ዘንድ በመንፈስ ቅዱስ ኃይል እንሞላ ዘንድ መንፈስ ይንካን። በወይን ጠጅ አትሞሉ በመንፈስ ተሞሉ እንደተባለ ጌታ ሆይ በዚህ በዘመኑ መጨረሻ እግዚአብሔር በሁኔታዎች እንዳንሞላ፣ በተለያየ ነገር እንዳንሞላ ጌታ ሆይ በራሳችን ፍልስፍና በራሳችን ስራ እግዚአብሔር በፉክክር እንዳንሞላ ጌታ ሆይ ነገር ግን በመንፈስ እንድንሞላ በኃይል እንድንሞላ እግዚአብሔር እኔና ወገኖቼን ንካ፣ እህቶቼን፣ አባቶቼን፣ አገልጋዮችን ሁሉ ንካ። ከፍ ከፍ በልልን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
የድል የምስጋና ዘመን ላይ ደረሰች፣ ኢየሱስን ይዛ ሁሌ እንዳሸነፈች፣ በአደባባይ ቆማ ኢየሱስን ሰበከች። ብቻህን አምላክ ነህ ብላ መሰከረች። በአደባባይ ቆማ ኢየሱስን ሰበከች። ብቻህን አምላክ ነህ ብላ መሰከረች። ቤተ ክርስቲያን አበራች በዚህም ዘመን፣
ቤተ ክርስቲያን አበራች በዚህም ዘመን፣
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ቤተ ክርስቲያን አበራች በዚህም ዘመን፣
ቤተ ክርስቲያን አበራች በዚህም ዘመን፣
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ዘመኑ የድል ነው የምርኮ የመውረስ፣ ለኢየሱስ ብዙ ነፍሳትን የማፍለስ ቤተ ክርስቲያን ታጥቃ ተነስታለች። የእውነትን ወንጌል ለዓለም ታበራለች። ቤተ ክርስቲያን ታጥቃ ተነስታለች። የእውነትን ወንጌል ለዓለም ታበራለች። ቤተ ክርስቲያን አበራች በዚህም ዘመን።
ቤተ ክርስቲያን አበራች በዚህም ዘመን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ቤተ ክርስቲያን አበራች በዚህም ዘመን።
ቤተ ክርስቲያን አበራች በዚህም ዘመን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ሃሌሉያ።
የተስፋ ቃሉን ኢየሱስ ይፈጽማል።
አሜን።
የቀድሞ ዘመን ክንዱን አንቀሳቅሷል። ወንድሞቹና የኢየሩሳሌምን ቅጥር እንስራ መጥቶላታል ዘመን። እህቶች ኑና የኢየሩሳሌምን ቅጥር እንስራ መጥቶላታል ዘመን። የድል የምስጋና ዘመን ላይ ደረሰች።
ሃሌሉያ።
ኢየሱስን ይዛ ሁሌ እንዳሸነፈች በአደባባይ ቆማ ኢየሱስን ሰበከች።
ማሼ ሳካቲያ
ብቻህን አምላክ ነህ ብላ መሰከረች። በአደባባይ ቆማ ኢየሱስን ሰበከች። ብቻህን አምላክ ነህ ብላ መሰከረች። ቤተ ክርስቲያን አበራች በዚህም ዘመን።
ቤተ ክርስቲያን አበራች በዚህም ዘመን።
ሃሌሉያ። አሜን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ሃሌሉያ።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ሃሌሉያ። አሜን።
የምድር ውበት የጽዮን ከተማ ለፍጥረት ሁሉ ድምጿን ስታሰማ አስሩ ያንዱን ልብስ ጫፍ ይዘው ይመጣሉ ወንጌሉ ማርኳቸው። አስሩ ያንዱን ልብስ ጫፍ ይዘው ይመጣሉ ወንጌሉ ማርኳቸው። ቤተ ክርስቲያን አበራች በዚህም ዘመን።
ቤተ ክርስቲያን አበራች በዚህም ዘመን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
አሜን።
ኢየሱስ አንድ አድርጎን በውስጧ ተሰበሰብን።
ተሰበሰብን።
አበራች በዚህም ዘመን አበራች ቤተ ክርስቲያን።
ሃሌሉያ።
አበራች በዚህም ዘመን አበራች ቤተ ክርስቲያን።
በደስታ ባንድ ልብ ሆነን በውስጧ ተሰበሰብን።
በደስታ ባንድ ልብ ሆነን በውስጧ ተሰበሰብን።
በዜማ ክብር እያለን ኢየሱስን እናመልካለን።
አሜን።
በዜማ ክብር እያልን ኢየሱስን እናመልካለን።
አበራች በዚህም ዘመን አበራች ቤተ ክርስቲያን።
አሜን። አበራች ዘመን።
በደስታ ባንድ ልብ ሆነን በውስጧ ተሰበሰብን። በዜማ ክበር እያልን ኢየሱስን እናመልካለን።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። በዚሁ እሰናበታችኋለሁ። ጌታ ይባረክ። የእግዚአብሔርን ስራ እንድንሰራ መንፈስ ቅዱስ መጥቷል። ጌታ ይመስገን። አሜን ነው። ቀኑ ነው። ጌታ ይባረክ። ቸልተኝነትን ትተን የእግዚአብሔርን ስራ እንድንሰራ እግዚአብሔር ይርዳን። በብዙ አቅጣጫ ጠላት ወደ ሕይወታችን ሊመጣ ይችላል። ቢሆንም እኔ ዓለምን አሸንፌአለሁ፣ እናንተም ታሸንፋላችሁ። ከእርሱ የተነሳ አሸናፊዎች ነን። የሚሸነፍ ነገር ስላለ ነው። አሜን ነው። የሚሸነፍ ነገር ስላለ እኔ አሸንፌአለሁ፣ እናንተም ታሸንፋላችሁ። ስለዚህ እያሸነፍን እንሄዳለን። ጻድቅ ያሸንፋል። ክብር ለኢየሱስ ይሁን። ስለዚህ እንበርታ፣ መልካሙን ስራ ለመስራት እንነሳ።
አሜን። የእግዚአብሔርን ቃል እናንብብ፣ እንጸልይ፣ እውነትን እንናገር፣ ለእውነት እንኑር። ጌታ ይባረክ። የአባታችንን ፍቃድ እናድርግ። ጌታ ኢየሱስ ይባርካችሁ። በዚሁ እሰናበታችኋለሁ። ይህንን መልእክት እንደሰማችሁ ለሌሎች ደግሞ እንዲባረኩበት፣ እንዲጽናኑበት፣ እንዲነሳሱበት share አድርጎ ጌታ ይባርካችሁ። በዚሁ እሰናበታችኋለሁ። ተባረኩልኝ።